በመርሃ ቤቴ ወረዳ ጤና ጥበቃ ጽሕፈት ቤት አዘጋጅነት በፌጥራ ጤና ጣቢያ ክላስተር ስር ላሉ ከሰባት ቀበሌዎች ለተውጣጡ የልማት ቡድን አመራሮች፣ ጤና ኤክስቴንሽን ባለሙያዎች ሲሰጥ የነበረው ስልጠና ተጠናቀቀ። በመርሃ ቤቴ ወረዳ ጤና ጥበቃ ጽሕፈት ቤት አዘጋጅነት በፌጥራ ጤና ጣቢያ ክላስተር ስር ላሉ ከሰባት ቀበሌዎች ለተውጣጡ የልማት ቡድኖች አመራሮችና ጤና ኤክስቴንሽን ባለሙያዎች ሲሰጥ የነበረው ስልጠና ተጠናቀቀ። ስልጠናው መጋቢት 16 ቀን 2011 ዓ.ም በፌጥራ ጤና ጣቢያ ግቢ ውስጥ የተሰጠ ሲሆን መጋቢት 18 ቀን 2011 ዓ.ም ተጠናቋል። ስልጠናው በቤተሰብ ጤናና የጤና ፓኬጅ አተገባበር ዙሪያ በሰፊ የተሰጠ ሲሆን ሴቶችና ሕጻናት ጤናቸው ተጠብቆ እንዲኖር የልማት ቡድኖችን በማጠናከር ባለሙያዎች ጋር ትስስር በመፍጠር እንደ ወረዳም ሆነ እንደ ጤና ጣቢያ ክላስተር የተሻለ የጤና አገልግሎት ስራ ለመስራት በቁርጠኝነት ታስቦ ነው። ስልጠናውን ከወሰዱ መካከል አግኝተን ያነጋገርናቸው የቡዮ ገደጇ የሴቶች ጉዳይና የልማት ቡድን መሪ ወይዘሮ ብርቱካን ንጉሴና የፌጥራ 01 ቀበሌ ልማት ቡድን መሪ ወይዘሮ የሽማም እንዳሉት ስልጠናው ወሳኝና ገንቢ ሲሆን በተለይ እኛ ሴቶች ተላላፊ በሽታዎችን ለመከላከልና በድህረ ወሊድና ቅድመ ወሊድ አገልግሎት በተገቢው ለማግኘትና የግል ንጽህናን ለመጠበቅ የልማት ቡድን ተጠናክሮ መቀጠሉ አስፈላጊ በመሆኑ በዚህ ስልጠናም አደረጃጀቶች ያላቸውን ፋይዳ በደንብ ተገንዝበናል ብለዋል።
እኔ አሁን እንደ ሴቶች ጉዳይነቴና እንደ ልማት ቡድን መሪነቴ በአካባቢ ወይንም በቀበሌ ውስጥ የምሰራቸው ስራዎች ወደፊት ይጠብቁኛል ብዬ የማስበው አሁን ለምሳሌ የመጀመሪያው ወቅት የልማት ቡድን ምንድን ነው? 1 ለ5 ምንድን ነው? ጠቀሜታውስ ምንድን ነው? እንደዚህስ ባይሆኑ ጉዳቱስ ምንድን ነው የሚለውን ተብራርቶልን ተምረናል። አሁን የልማት ቡድንና 1 ለ5 የሚለውን የልማት ቡድን ማለት 30ዎቹን ይዤ የምመራ ስሆን 1 ለ5 ደግሞ አምስት ሰዎችን ይዞ የሚመራ የልማት ቡድን ይባላል። እንትን 1 ለ5 መሪ ይባላል። አሁን በዚህ ጠቀሜታው ማለት ነው በአካባቢያችን ያሉትን ነፍሰ ጡሮችም ሆነ ህፃኖችም ሆነ በመወያየት እኛ የልማት ቡድኖችና 1 ለአምስቶች የእነኛን የአካባቢዎቻችንን ሴቶች ችግር ለመፍታት ወይንም ለማቃለል ያለን እቅድ ወደፊት ራዕይ፣ የአጭር ራዕይ የረጅምም ራዕይ ነው ያለን።
ከቀበሌ አምስት አምስት ሴት በጤና ኤክስቴንሽኖች ጋራ ያው በጤናማትና በአንዳንድ ነገሮች ዙሪያ እንድንወያይና ረዳት እንዲሆኑና አብረው እንዲሰሩ እኛ በሌለን ጊዜ አስተባብሮ ወደ ጤና ጣቢያ ህብረተሰቡን ይዘው እንዲመጡ አንዳንድ መረጃዎችንም እንዲሰጡን ለኛ በሚል ከእነሱ ጋር አጣምረው እኛ ለዚህ 3 ቀን ስልጠና አምጥተውናል።
ከስልጠናው ያገኙት ትምህርት?
ከስልጠናው ያገኘነው ትምህርት እኛም በምንሰራው የቤታችን ልምድ አለን። ከልምዳችንን ልምዳችንን ለእነሱ አካፍለናል። ሊያሰለጥኑን የመጡ የስልጠናው ኃላፊዎች ማለት ነው። እንደገና ደግሞ እኛም ከእነሱ ሀሳብ አግኝተናል። ከእኛ እየሰራን ያለ ነው በምን ዙሪያ? በሽንት ቤት ዙሪያ ሽንት ቤት እንዴት መጠቀም እንዳለብን፣ ጭስ አልባ ምድጃ መጠቀም እንዴት እንዳለብን ነግረውናልም እየተጠቀምንም ነው። የተጠቀምነውን እንደ ተሞክሮ ለእነሱ መግለጫ ሰጥተናል። እነሱ ደግሞ በክትባት ዙሪያ ላይ፣ በወሊድ መቆጣጠሪያ ላይ፣ በአወላለድ የሐኪም ቤት እንዲመውለድ እንዴት እንዲሆን ጥቅም እንዳለው፣ ጉዳቱ ማን ነው፣ ጥቅሙ ማን ነው፣ ሽንት ቤት አለማዘጋጀት የሚያመጣው ጉዳት ምንድን ነው ሲባል ሽንት ቤት አለመጠቀም ተላላፊ በሽታዎችን ያመጣል። በወቅቱ ከ3 ወር ጀምሮ በእርግዝና ጊዜ ክትባትን አለመውሰድ ያው በወሊድ ጊዜ የሚያመጣው ችግር ከፍተኛ ነው። የእናት መሞት፣ የማስወረድ፣ የብዙ ነገሮች ጉዳት አለው እና ይሄ እንዳይሆን አብራችሁ ከጤና ኤክስቴንሽን ሰራተኞች ጋር ተባብራችሁ እንድትሰሩ፣ ይሄን ያላወቃችሁትን እንድታውቁ፣ ያወቃችሁትን እንድትነግሩ ተብሎ ያወቅነውን ተሞክሮ አስተላልፈናል። ከእነሱም ላይ የወሰድነውን ወስደናል። ለ3 ቀን ያው ዛሬ የመጨረሻችን ቀን ይሆናል እና ከዚህ ሄደን እንደ ቡድን መሪነታችንና እንደተማርነው ትምህርት በአግባቡ እንድንሰራ ከጤና ኤክስቴንሽኖች ጎን ተሰልፈን አደራ አለብን ብለን ያው የተጣለብን አደራ ለመወጣት እንሞክራለን።
በተመሳሳይ የቡዮ ገደጇ ጤና ኬላ ጤና ኤክስቴንሽን ባለሙያ ወይዘሮ የአይን ወርቅ ታጠቅና የጎራንዳ ማርያም ሰርቃ ጤና ኬላ ጤና ኤክስቴንሽን ባለሙያ ወይዘሮ ሃይማኖት እንዳሉት ስልጠናው አደረጃጀቶችን ለማጠናከር መሰጠቱ በተለይ ሴቶች ከጤናው ዘርፍ ራሳቸውን ከመጠበቅ በላይ ለእኛ ባለሙያዎች ጎትኳችና አንቂ እንዲሆኑ ድርሻው የጎላ ነው ብለዋል። በቀጣይ በጤናው ዘርፍ የተስተዋሉ ክፍተቶችን በመለየት የሴቶች የልማት ቡድን አደረጃጀቶች ይበልጥ ለስራው ማሳለጫ በማድረግ ውጤታማ ስራ እንደሚሰራም ተናግረዋል።
ማለት አሁን ሰሞኑን ዛሬ ሶስተኛ ቀናችን ነው ስንማማር የነበረው ከልማት ቡድናችን ጋር ነው። ሄደን ያው 30 የልማት ቡድኖችን ይዘን ለወደፊት ትምህርትን ለማስተማር ነው ትልቁ ነገር ማለት ነው አላማው። ያው ምን ምን ተማራችሁ በሚለው በወሊድ ላይ፣ በህፃናት ላይ፣ እናቶች ከወለዱ በኋላ ምን ይደረግላቸዋል የሚለው ላይ፣ ከወለዱ በኋላስ ምን እናደርግላቸዋለን፣ አንድ እናት ደግሞ ከማርገዟ በፊት ምን መደረግ አለበት፣ ለምሳሌ እናትየዋ መቆጣጠሪያ ብትፈልግ የት እንደምትወስድ እንናገራለን ማለት ነው። እንደገና ደግሞ ካረገዘች በኋላ ከ16 ሳምንት በኋላ ወይም ከ3 ወር በኋላ ሊሆን ይችላል ክትትል እንድታደርግ እኛ ጋርም ሆነ በጤና ጣቢያ ሄዳ ክትትል እንድታደርግ፣ ለምሳሌ አደገኛ ምልክት ቢኖርባት ከምጥ በፊት አሁን ብዙ ነገሮች ሊከሰቱባት ይችላሉ አይደለ? ያንን እንትን እንድትል በትምህርት እንሰጣታለን ማለት ነው። ሁላችንም አሁን የተማርነውን ያው ወደ ተግባር ገብተን እንድንሰራና ተጋግዘን ያለውን ነገር በቃ የበላይ አካላቶችም ቢሆኑ ያለውን ነገር በግብአትም ዙሪያም ቢሆን አሁን ለምሳሌ የምንሰጠውን ነገር አሁን እኛ የምንሰራው ጤና ኬላ ነው አይደለ? ያንን ግብአት አሁን ለምሳሌ ዲፖም ልንጠቀም እንችላለን። ያን የምንሰራውን ነገር እንዲረዱንና ፕላምፕሌት አሁን በህፃናት ዙሪያ ላይ ፕላምፕሌቶች እንሰጣለን አይደለ? የምግብ የማይጠቀሙ ህጻናቶች አሉ። ያው በመዋክ በምናምን አይተን ያንን እንትን ካሉ በኋላ ያንን ግብአት ያው ከጤና ኬላ እንድሰጠን ስንል ያው እንጠይቃለን።
በየጎጣችን ቢያንስ አምስት አምስት ማለት አሁን እዚህ ሰባት እንትን ነው ያለው እንደ ጤና እንደ ሴክ እንትን ማለት ነው። እንደ ክላስተር ሰባት ቀበሌዎችን ነው አሁን የምንወያየው። እያንዳንዱ ቀበሌ ግን አምስት አምስት የልማት ቡድን ወይም የአንድ ለአምስት መሪ ይዘን ነው የመጣ ነው። እነሱ ደግሞ የወሰዱ በዚህ 3 ቀን በተከታታይ ማለት ነው። አንደኛ ስለ ህጻናትና እናቶች፣ ሁለተኛ ስለ ፓኬጅ ላይ በሰፊው ተወያይተናል። ስለ እናቶችና ህጻናቶችም እንደዛው እና አንድም እናት በቤቷ እንዳትወልድና አንድም እናት በወሊድ ምክንያት እንዳትሞት ያንን እንዴት አድርገን ነው መከላከል የምንችለው በማለት ማለት ነው። አንድ ጤና ኤክስቴንሽን ብቻዋን ጎጥ ለጎጥ ከምትዞር ውጤቱ ዝቅተኛ ስለሚሆን ብትደክምም የአንድ ለአምስት መሪና የልማት ቡድን አባላቱ ማለት ነው በየ አሉበት ጎጥ የሚያገኙትን አንድም ህፃን ታትከተብ ቀርታ ከሆነ፣ አንድ እናት በወሊድ ተይዛ ከሆነ ወይም ደግሞ ከመውለዷ በፊት ክትትል ምንም ሳታደርግ ከቆየች ያቺ የልማት ቡድን ወደ እሷ ሄዳ ማለት ነው ከእኔ ቀድማ ሄዳ ክትትል እንድታደርግ አንድ እናት ቢያንስ ከጽንስ ከጀመረችበት እስከ 3 ወር ጀምሮ እስከምትወልድበት ለአራት ጊዜ ክትትል እንደምታደርግ ታስረዳታለች። ከዛም በኋላ ያን ክትትል የምታደርገው በእኛ ጋር ነው። ቢቻል በጤና ኬላ የሚወልዱት እንደ አማራጭ ነው እንጂ በጤና ጣቢያ የተሻለ እንትን እንዲያገኙ እኛ ጤና ጣቢያ ጤና ኬላ ላይ አሁን የተወሰነ ስለሆነ የማቴሪያል ስለሚኖር በቂውን ላታገኝ ስለምትችል በጤና ጣቢያ መታ እንድትወልድና አንድም ህፃን ሳይከተብ እንዳይቀር በማለት ነው።
ለተጠናቀረው ዘገባ በነበሩ ብዙነህ ከመርሃ ቤቴ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት።